በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 24 ለታኅሣሥ በዛቲ ዕለት አዕረፈት ጻድቅት አስቴር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሣሥ 24 በዚች ቀን የአሚናዳብ ልጅ የጻድቂቱ የአስቴር የዕረፍቷ መታሰቢያ ነው። የአይሁድ ወገን የሚሆን ስሙ መርዶክዮስ የሚባል የኢያኤሩ ልጅ ከብንያም ወገን የተወለደ የቄስዩ ልጅ አንድ ሰው በሱሳ አገር ነበረ። ከኢየሩሳሌምም በባቢሎን ንጉሥ በናቡከደነጾር እጅ የተማረከ ነው። ያሳደጋት ልጅ ነበረችው። እርሷም የአባቱ ወንድም የአሚናዳብ ልጅ ናት። ስሟም አስቴር ይባላል። ከዘመዶቿም ተለይታ በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ይህችም ልጅ መልከ መልካም ነበረች። በአንዲትም ዕለት ንጉሥ አርጤክስስ ብዙ ተድላ ደስታ አድርጎ መኳንንቶቹን የመኳንንቶቹን አለቃ አማሊቃዊ ሃማንም በጠራ ጊዜ ከመኳንንቱ ሁሉ እርሱ ሃማ የከበረ ነበርና። ከዚህም በኋላ ሰባቱን ባለሟሎቹን ንግሥቲቱን አስጢንን አምጥተው የእቴጌነትን ዘውድ ያቀዳጇት ዘንድ እሷ መልከ መልካም ናትና ለአሕዛብ አለቆች ሁሉ ውበቷን ያሳዩ ዘንድ አዘዛቸው። ንግሥቲቱ አስጢንም ትእዛዙን መስማት እምቢ አለች። ከባለሟሎቹም ጋር ትመጣ ዘንድ አልወደደችም። ንጉሡም አዘነ፣ ተቆጣ፣ ከንግሥትነቷም ሻራት። ከዚህም በኋላ 127 ከሆኑ ከሚገዛቸው አገሮች 1000 ቆነጃጅቶችን ይመርጡለት ዘንድ አዘዘ። ከ1000 100፣ ከ100 10፣ ከ10 3 መረጡ። ከሁሉም በመልክ በውበት በደምግባት አስቴር አንደኛ ሆና ተመረጠች። እርሷንም አነገሰ። ንጉሡም አስቴርን እጅግ ወደዳት። አስቴርም በነገሰች በሰባተኛው ዓመት በ12ኛው በመጋቢት ወር ወደ ንጉሡ ወደ አርጤክስስ ገባች። አስቴርም ንጉሡን ደስ አሰኘችው። ከሴቶችም ሁሉ ይልቅ ፈጽማ ባለሟልነትን አገኘች። የሴቶች ዘውድንም አቀዳጃት። ከዚህም አስቀድሞ መርዶክዮስ አገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገቦታ ጋር በአደባባይ ኖረ። ያሰቡት ምክራቸውንም ሰማ። ንጉሡ አርጤክስስን ይገድሉት ዘንድ ወንጀልን እንዳዘጋጁ አወቀ፣ ተረዳ። ለንጉሡም የነሳቸውን ነገር ነገረው። ንጉሡም ሁለቱን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው ተቀጡ። ንጉሡም ይህንን ነገር ወግ ታሪክ በተጻፈበት መጽሐፍ ጻፈው፣ መርዶክዮስም ጻፈው። ሃማ ግን አማሌቃዊ ነበርና መርዶክዮስንና የእስራኤልን ወገኖች እጅግ ይጠላቸው ነበር። የአይሁድንም ወገን ሁሉንም ሊያጠፋቸው ወደደ። ሀገሪቱ ሁሉ ታወከች። መርዶክዮስም እንዲህ መሆኑን ባወቀ ጊዜ ልብሱን ቀዶ ማቅ ለበሰ። አስቴርም በፊቷ የሚቆም ባለሟሏ አክራትዮስን ጠርታ የተረዳ ነገርን ይሰማ ዘንድ ወደ መርዶክዮስ ላከች። መርዶክዮስም የሆነውን ነገር ሃማ እስራኤልን ያጠፋቸው ዘንድ ወደ ንጉሡ ሳጥን እልፍ መክሊት ወርቅን አገባለሁ ብሎ ለንጉሥ እንደነገረው ያጠፋቸውም ዘንድ በሱሳ አገር ያኖራትን የደብዳቤይቱን ቃል ነገረው። አስቴርም በሰማች ጊዜ በሱሳ ያሉ እስራኤልን ሂደህ ሰብስብልኝ፣ ጹሙልኝ፣ እስከ 3 ቀን ድረስ ቀንም ሌሊትም አትብሉ አትጠጡ፣ እኔና ደንገጡሮቼ እንጾማለን። ከዚህም በኋላ ወደ ንጉሥ እገባለሁ፣ እሞትም እንደሆነ አልቀርም ብላ ከመርዶክዮስ ወደ እርሷ የመጣውን ያንን መልእክተኛ መለሰችው። ከዚህም በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ የሐዘን ልብሷን አስወግዳ የተድላ ደስታዋን ልብስ ለበሰች፣ የምታስፈራም ሆነች። ሁሉን የሚመለከትና የሚያድን እግዚአብሔርን ጠራችው። ሁሉን ደንግጡሮቿን አስከትላ ሄደች። አንዲቱን ትወዳትና ትራራላት ነበር፣ ሁለተኛይቱ ግን ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ አጊጣ አምሮባት ነበር። ወደ ወዳጆቿ እንደምትሄድ ፊቷም የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱም በጌትነቱ ዙፋን ላይ ነበር። ዋጋው ብዙ የሆነ ሁለንተናው ወርቅና ዕንቁ ያለበት የሚያስፈራ ልብስ ለብሶ ነበር። ፈጽሞ የሚያስፈራ ነበር።
ፊቱም ተለውጦ በዓይነ መዓት አያት። ንግሥቲቱም ከፍርሃት የተነሳ እንደ ቅጠል ጠወለገች፣ ለመውደቅም ተፍገመገመች። በፊቷ የምትሄድ የብላቴናዋን ራስ ተደገፈች። እግዚአብሔርም የንጉሡን ልቡና ወደ የዋህነት መልሶት ታገሳት። ከዙፋኑም ተነስቶ ስቦ በአጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። የአገራችን ሥርዓት ልዩ ነውና እንዳትሞቺ እኔ ወንድምሽ ነኝ አላት። የወርቁንም በትር አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። አንተ ድንቅ ነህና ፊትህም መፈራትን የተመላ ነውና ከጌትነትህ ግርማ የተነሳ እንደ መልአከ እግዚአብሔር ሁነህ ባየሁህ ጊዜ ልቤ ደነገጠብኝ አለችው። ንጉሡም አስቴር ምን ትፈልጊያለሽ? የምትማልጅኝስ ምንድን ነው? ለአንቺ ይሆንሽ ዘንድ እስከ መንግሥቴ እኩሌታ ውሰጂ አላት። አስቴርም በዓል የማድረግበት ቀን አለኝና ንጉሥ ዛሬ ወደማደርገው በዓል ትመጣ ዘንድ ከፈቀድክ ሐማና አንተ ኑ አለችው። ንጉሡም አስቴር ያለችኝን አደርግ ዘንድ ፈጥናችሁ ሐማን ጥሩት አለ። ሁለቱም ሁሉ አስቴር ወደ አደረገችው በዓል ሄዱ። በዓልም በተደረገበት ቀን ንጉሡ አስቴርን ንግሥት አስቴር ሆይ የለመንሽኝን አደርግልሽ ዘንድ ምን ትፈልጊያለሽ? አላት። ንጉሥ ሆይ በፊትህ ባለሟልነትን ካገኘሁ የምለምንህ ልመናዬ አንተ ከሐማ ጋር ወደማደርገው በዓል ነገ ትመጣልኝ ዘንድ ነው። ይህንንም ነገ አደርገዋለሁ አለችው። እግዚአብሔርም በዛች ሌሊት ከንጉሡ እንቅልፍን አጣ። የቀድሞ ዘመን ወግ ታሪክ የሚያሳስቡ መጻሕፍትን ያመጣለት ዘንድ በመጽሐፉም የተጻፈውን ያነበለት ዘንድ ጸሐፊውን አዘዘው። ከዚህም በኋላ በመጽሐፉ ስለ መርዶክዮስ የጻፉትን ነገር አገኙ። ንጉሡን የሚጠብቁ ንጉሥ አርጤክስስን ይገድሉት ዘንድ የወደዱ የሁለቱን የንጉሡን ባለሟሎች ነገር ለንጉሡ እንደነገረው አገኙ። ንጉሡም ለመርዶክዮስ ያደረግንለት ስጦታና ክብር ምንድን ነው? አለ። የንጉሥ አሽከሮችም አቤቱ ለመርዶክዮስ የተደረገለት ነገር የለም አሉት። ንጉሡም የመርዶክዮስን ምስጋና ሲናገር ሐማ ወደ ንጉሥ ግቢ ደረሰ። ንጉሡም በአደባባይ ያለ ይህ ማን ነው? አለ። ሐማ ነው አሉት። ከዚህም በኋላ ሐማ ባዘጋጀው ተራዳ መርዶክዮስን ሊሰቅለው ለንጉሡ ይነግረው ዘንድ ገባ። አሽከሮቹም ንጉሡን እነሆ ሐማ በአደባባይ ቆሟል አሉት። ንጉሡም ጥሩት አላቸው። ንጉሡም ሐማን አከበረው። ሐማን አከብረው ዘንድ እኔ ለወደድሁት ሰው ምን ላደርግለት አለው። ሐማም በልቡ ንጉሡ እኔን ነው እንጂ ያለ እኔ ማንን ያከብር ዘንድ ይወዳል ብሎ ያከብረው ዘንድ ንጉሥ ለወደደው ሰው ንጉሡ የሚለብሰውን ነጭ ሐር ንጉሥ የሚቀመጥበትንም ፈረስ የንጉሥ አሽከሮች ያምጡለት አለው። ክብር ካላቸው ከንጉሥ ባለሟሎች ለአንዱ ይስጡት፣ ንጉሥ ላከበረው ለዚያ ሰውም ያልብሱት፣ በፈረሱም ያስቀምጡት። ንጉሥ ላከበረው ሰው እንዲህ ይደረግለታል ብሎ አዋጅ ነጋሪ ይንገርለት አለው። ንጉሡም ሐማን በጎ ነገርን ተናገርህ፣ በአደባባይ ለሚያገለግልህ ለአይሁዳዊው መርዶክዮስ እንዲሁ አድርግለት፣ ከተናገርከውም ነገር አንዲት ቃልን ስንኳ አታስቀር አለው። ሐማም ልብሱን አምጥቶ ለመርዶክዮስ አለበሰው፣ ፈረስንም አምጥቶ አስቀመጠው። ለወደደው ሰው ሁሉ ንጉሥ እንዲህ ያደርግለታል ብሎ በከተማው አደባባይ አዋጅ ነገረለት። ከዚህም በኋላ ንጉሡና ሐማ ከንግሥት አስቴር ጋር ምሳ ሊበሉ ገቡ። ንጉሡም በሁለተኛው በዓል አስቴር ምን ሆንሽ? የምትማልጅኝስ ምንድን ነው? ከወደድሽስ የመንግሥቴን እኩሌታ በሰጠሁሽ ነበር አላት። እንዲህም ብላ መለሰችለት፣ ንጉሥ ሆይ በፊትህስ ባለሟልነትን ካገኘሁ ለሰውነቴ ልመናዋ ይሰጣት፣ ወገኖቼና እኔ ተሽጠናልና ለመበርበርና ለሞትም ሆነናልና ለመገዛት ቢሆን ዝም ባልኩ ነበር። ንጉሡም ይህን ሥራ ይሠራ ዘንድ እየተደፋፈረ ማን ነው አለ። አስቴርም ጥንተ ጠላታችን ሐማ ነው አለችው። ሐማም ይህን በሰማ ጊዜ ከንግሥቲቱና ከንጉሡ የተነሳ ፈራ። ንጉሡም ከሚጠጣበት ተነስቶ ወደ ተክል ቦታ ገባ። ሐማ ግን መከራ እንደደረሰችበት አውቋልና በንግሥቲቱ ዙፋን ስር ወድቆ ይለማመጥ ነበር። ንጉሡም ከተክል ቦታ ሲመለስ ሐማን ሚስቴን በቤቴ ትጋፋኛለህን? አለው። ሐማም በሰማ ጊዜ ፊቱ ጠቆረ። ከንጉሥ ባለሟሎች አንዱ ቡግታን የንጉሡን ነገር የተናገረ መርዶክዮስን ሊሰቅልበት ያዘጋጀው ተራዳ አለ። ቁመቱ 50 ክንድ የሆነ እንጨት በሐማ ቤት ተተክሏል አለው። ንጉሡም በሉ በሱ ይስቀሉት አለ። የእስራኤል ወገኖች ሁሉ ድነታቸው በእርሷ ተደርጓልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም ለአስቴር እንተ ሞአቶ በጥበባ ለመልአከ ውዴት ዘያጽህባ እግዚአብሔር ስመ ዘሰመርከ ነገደ ሕዝባ በወርሃ አጸባ ከመ ትትሐነጽ በጥባ ደክታም ነፍስየ እምእማ ወአባ። በዚህችም ዕለት ሰሎንቅያ በምትባል በምስር አገር ሰይጣንን ያነጋገረው አባ ጳውሊ አረፈ። የዛችም አገር ሰዎች የሄሮድስ ወገን የሆኑ ክፉዎች ናቸው። ለእነርሱም ሕግ ከውሽባ ቤት ገብተው ያድራሉ። አባ ጳውሊም ወደዚያች አገር ደረሰ። ከእርሱም ጋር ጎልማሳ ዲያቆን ነበረ። በረቡዕ ቀንም ሴቶችና ወንዶች በአንድነት ወደ ውሽባ ቤት ሲገቡ አይቶ አደነቀ። ከእርሳቸውም አንዱን ለምን ይህን የከፋ ሥራ ትሰራለህ? አለው። ያም ሰው አባቶቻችን እንዲህ ሲሰሩ ኖሩ፣ እኛም እንደነርሱ እንሰራለን አለው። ሌሊትም በሆነ ጊዜ በታላቅ መቅሰፍት ትቀስፋቸው ዘንድ ባዘነ ልቡና ወደ እግዚአብሔር ይጸልይ ጀመር። ጸሎቱንም ሲፈጽም ጥቁር ሰው ከውሽባ ቤት ራቁቱን የእሳት ሰይፍ ተሸክሞ መጣ። አባ ጳውሊም አንተ ማነህ? አለው። ማንንስ ትሻለህ? አለው። እኔ ሰይጣን ነኝ፣ አንተ ወደ እርሱ በለመንክ ጊዜ ጌታ ላከኝ አለ። አባ ጳውሊም የምታስትበትን ሁሉ ትነግረኝ ዘንድ እጠይቅሃለሁ አለው። ሰይጣንም የምትሻውን ጠይቅ አለው። አባ ጳውሊም ያለ እግዚአብሔር ፈቃድ በሰው ላይ ትደርስ ዘንድ ምክንያት እንዴት ታገኛለህ? አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ የአብ የወልድ የመንፈስ ቅዱስን ስም በሚጠራ በንጽሕና ሆኖ የክርስቶስን ሥጋና ደም በሚቀበል ላይ ለማደር ስልጣን የለንም አለው። ከዚህም በኋላ የሚያስትበትን ሁሉ ነገረው። በዚያም ጊዜ የሰይጣን መልኩ ተለውጦ እንደ እሳት ነበልባል ሲሆን አባ ጳውሊ ተመልክቶ ደነገጠ። ወዲያውኑ ከእግዚአብሔር የታዘዘ መልአክ ተገለጸለትና አጽናናው። በዚያችም ሌሊት ከእግዚአብሔር የታዘዘ መቅሰፍት ወርዶ በውሽባ ቤት ያሉትን አጠፋቸው። ከአምስት ወንዶችና ከአምስት ሴቶች በቀር አልተረፉም። አባ ጳውሊም ለምን እንዲህ ታደርጋላችሁ? አላቸው። በየወሩ አንዲት ቀን ወደ ውሽባ ቤት እየገባን ከሚስቶቻችን ጋር ተድላ ደስታ እንድናደርግ አባቶቻችን አዘዙን። በሩንም ዘግተን መብራትንም አጥፍተን ከእጃችን የገባችዋን ሴት ይዘን እንተኛለን አሉት። ከእናንተ ውስጥ ልጁን ወይም እህቱን እንዴት ያውቃል? አላቸው። እንደ እንስሳ በመሆን እንጂ ማወቅ የለም አሉት። ከዚህም በኋላ አባ ጳውሊ የክብር ባለቤት የሆነ የክርስቶስን ሃይማኖት አስተምህሮ የክርስትና ጥምቀትን አጠመቃቸው። ሥጋውንና ደሙንም አቀበላቸው። ከዚህም በኋላ ወደ በዓቱ ተመልሶ ገድሉን በፈጸመ ጊዜ በመልካም ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለጳውሊ ለሰይጣን ዘቀነዮ ለእጓለ እመሕያው ዘይጌግዮ ወለአቦሊ ሰላም ዘነበረ በጸልዮ እንዘ ኢይሄሊ ዘዕለት ሲሳዮ እለ ኢይዘርኡ አዕዋፈ ሰማይ ርእዮ። በዚህችም ቀን የአንጾኪያ ሊቀ ጳጳሳት የከበረና የተመሰገነ አግናጢዮስ ምስክር ሆኖ ሞተ። ይህም ቅዱስ የወንጌላዊው ዮሐንስ ደቀ መዝሙሩ ነው። በስብከተ ወንጌልም በማገልገል ከእርሱ ጋር ብዙ አገሮችን ዙሮ አስተምሯል። ከዚህም በኋላ በአንጾኪያ አገር ላይ ሊቀ ጵጵስና ሾመው። በውስጧም ሕይወት የሆነ የወንጌልን ትምህርት አስተማረ። ብዙዎችንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በትምህርቱም ልቡናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስህተታቸውን በገለጠላቸው ጊዜ ተቆጡ። ወደ ከሃዲው ንጉሥ ወደ ጠራብዮስ ሄደው ከሰሱት። እንዲህም አሉት፣ አግናጤዎስ የአማልክቶችህን አምልኮ ይሽራል እኮን፣ ሰዎችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዚያንም ጊዜ ወታደሮች ልኮ ወደ እርሱ አስመጣውና አግናጤዎስ ሆይ ለምን ይህን አደረግህ? የአማልክቶችን አምልኮስ ለምን ሻርክ? ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብተሃቸዋልና አለው። አግናጤዎስም ንጉሥ ሆይ ቢቻለኝስ የክብር ባለቤት ወደሆነ ወደ ክርስቶስ አምልኮት ባስገባሁህ ነበር አለው። ንጉሡም ይህንን ነገር ትተህ ለአማልክቶቼ ሰዋ፣ አለዚያ በታላቅ ስቃይ አሰቃይሃለሁ አለው። በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶች አልሰዋም። ስቃይህንም እሳትም ቢሆን አንበሳን ቢሆን አልፈራም፣ ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም አለው። ይህንንም ሲሰማ ንጉሡ ተቆጣ፣ ያሰቃዩትም ዘንድ አዘዘ። በተለያዩ በብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህም በኋላ በዲንና በቅባት እያነደዱ ጎኖቹን አቃጠሉ። በሾተሎችም ስጋውን ሰነጣጠቁ። ከማሰቃየትም በደከሙ ጊዜ የሚያደርጉበትን እስቲመክሩ ድረስ ከወህኒ ቤት ጨመሩት። ብዙ ቀኖችም በዚያ ኖረ። ከዚህም በኋላ አስታወሱት። ከወህኒ ቤትም አውጥተው በንጉሡ ፊት አቆሙት። ንጉሡም አግናጥዮስ ሆይ፣ አማልክቶችን ብታያቸው ውበታቸው ባማረህ ነበር አለው። ቅዱሱም ንጉሥ ሆይ፣ አንተ በክብር ባለቤት ክርስቶስ ብታምን ሙታኖችን የምታስነሳቸው በሽተኞችንም የምትፈውሳቸው ባደረገህ ነበር። ንጉሡም ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጤዎስም መንግስቱ የማያልቀውን ፈጣሪ ትተህ ለተፈጠረ ፀሐይ ትሰግዳለህን ብሎ መለሰ። ንጉሡም ለራስህ መልካም አልክ፣ ግን በመተላለፍ የአንጾኪያንና የሶርያን ሰዎች ስበህ ወደ ክርስቶስ አምልኮት አስገባሃቸው እንጂ አለው። የከበረ አግናጤዎስም ተቆጥቶ ንጉሥ ሆይ፣ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስለሳብኳቸውና ሰማይና ምድርን ወደ ፈጠረ ወደ ክርስቶስ አምልኮት ስላስገባኋቸው በእኔ ላይ ትቆጣለህን? ለረከሱ ጣዖቶችህስ እንድሰዋ ታዘኛለህን? እኔ ግን ቃልህን ተቀብዬ ለሰይጣናት አልሰዋም፣ ለእውነተኛ አምላክ ለአብ ለወልድ ለመንፈስ ቅዱስ እሰዋለሁ እንጂ አለው። በዚያንም ጊዜ ንጉሥ ተቆጣ። ከስጋውም ምንም ምን ሳያስቀሩ ይበሉት ዘንድ ሁለት የተራቡ አንበሶችን በላዩ እንዲሰዱ አዘዘ። የከበረ አግናጤዎስም አንበሶች ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝቡን እንዲህ አላቸው። ከዚህ የተሰበሰባችሁ እናንተ የሮሜ ሰዎች ቃሌን ስሙ እወቁም። እኔ ይህን ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታዬና በፈጣሪ ኢየሱስ ክርስቶስ ፍቅር ነው እንጂ። አሁንም እኒህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ ወደደች። የክብር ባለቤት ወደሆነ ጌታዬ ኢየሱስ ክርስቶስ ልትሄድ ነፍሴ ሽታለችና። ንጉሡም ቃሉን ሰምቶ አደነቀ። ድንጋጤ አድሮበት እንዲህ አለ። የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን በእንዲህ ያለ ስቃይ ላይ የሚታገስ ማን ነው? አለ። እነዚህ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህም በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዚያም ጊዜ ደስ ብሎት ነፍሱን በፈጣሪው ክርስቶስ እጅ ሰጠ። ልመናውንም ፈጸመለት። ለእነዚያ አንበሶችም ሥጋውን ይዳስሱ ዘንድ አልተቻላቸውም። የክብር ባለቤት ክርስቶስ ዳግመኛ እስኪመጣ የተጠበቀ ሆነ እንጂ። ከዚህም በኋላ በክርስቶስ በምስጋና ከከተማ ውጭ ቀበሩት። እንዲህም በክብር ባለቤት በጌታችን ኢየሱስ ክርስቶስም በመልካም ተጋድሎ ምስክርነቱን ፈጸመ። ለምዕመናንም ጠቃሚ ይሆን ዘንድ ገድሉን ጻፉ፣ የበዓሉንም መታሰቢያ ያደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአግናጤዎስ ለእግዚአብሔር ህሩዩ ዘሰበከ ጽድቀ ለእለ ጌገዩ አረማውያን ላዕሌሁ እንዘ ይትዋነዩ በፍልሃተ ቅብእ ወተይ አባላቲሁ አውዓዩ ወአፍሃመ እሳት ካዕበ ላዕሌሁ ወደዩ። በዚችም ቀን የአንጾኪያ አገር ሊቀ ጳጳሳት የከበረ አባት ፊሎንጎስ አረፈ። ይህም ቅዱስ አስቀድሞ ሚስት አግብቶ አንዲት ልጅ ወለደ። ከዚህም በኋላ ሚስቱ ሞተች። የምንኩስናንም ልብስ ለብሶ ታላቅ ተጋድሎን ተጋደለ። ስለ ተጋድሎውም ስለ መልካም ትሩፋቱም ለአገልግሎት በመጸመዱና ስለ ቅንነቱ በአንጾኪያ አገር ላይ ሊቀ ጳጳሳት እንዲሆን እግዚአብሔር መረጠው። በተሾመም ጊዜ የክርስቶስን መንጋዎች በበጎ አጠባበቅ ከአርዮሳውያን ከመቅዶንዮስና ከሰባልዮስ ነጣቂ ተኩላዎች ጠበቀ። በሊቀ ጵጵስናውም ሹመት እንደ መላእክት አኗኗር ኖረ። ሁለት ልብሶችን ገንዘብ አላደረገም። ወርቅንና ብርንም ቢሆን አላከማቸም። ገድሉንም በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ በሰላም አረፈ። ዮሐንስ አፈወርቅም በድርሳኑ አመሰገነው፣ ትሩፋቱንና ጽድቁንም ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለፊሎንጎስ ለእግዚአብሔር ዘተጸምዶ ለሰባልዮስ ይዝርዎ ወለአርዮስ ይስድዶ ግእዘ መልእክት አጥረየ እንዘ ለንዋይ ኢይፍቅዶ ትሩፋቲሁ ነጺሮ ወለየዋሃቱ ፈድፊዶ አፈወርቅ ዮሐንስ ወደሶ ወንእዶ። በዚችም ቀን የእግዚአብሔር መልአክ እንደነገራቸው በከዲህ ያሉ ጻድቃን ዕረፍታቸው በአንዲት ቀን ሆነ።
የአዝቂርም መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ የጻድቃንን በረከታቸው ትድረሰን ለዘላለሙ አሜን። አርኬ ሰላም እብል ኪያክሙ ጻድቃነ ዘሀገረ ከዲህ አጽዋነ ብዑላን አበው ዘታብዕሉ ምስኪነ አእኑገ ክብር አሰርግውኒ አእዛነ ወበኩህለ ፈውስ ኩሃሉኒ አይነ። በዚህችም ዕለት የተመሰገነና የከበረ አዲስ ሐዋርያ አባታችን ተክለ ሃይማኖት ተወለደ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ለዘላለሙ ለእግዚአብሔር ሞገስ ምስጋና ይሁን አሜን። አርኬ ሰላም ለልደትከ ድኅረ ነበረት መካነ ለእምከ ልባ ከመ ቃለ መልአክ አምነ ተክለ ሃይማኖት በርትዕ እንተ ቀነይከ አዝማነ መልአ ምድረ ትምህርትከ እምወሰን ወሰነ ወሰማያተ ጽድቅከ ከደነ። ታኅሳስ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት፣ ቅዱሳን ጻድቃን ጸጋ ዘአብና እግዚእ ኃረያ፣ ቅዱስ አግናጤዎስ ሐዋርያ፣ ቅድስት አስቴር፣ አባ ፊሎንጎስ ሊቀ ጳጳሳት፣ አባ ጳውሊ ጻድቅ፣ ጻድቃን ቅዱሳን ዘከዲህ። ወርኃዊ በዓላት፦ ቅዱስ ቶማስ ዘመርዓስ፣ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ አብላሬዎስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ቅድስት ክርስቶስ ሰምራ ናቸው። ንግሥቲቱም አስቴር መልሳ ንጉሥ ሆይ፣ በአንተ ዘንድ ሞገስን አግኝቼ እንደሆነ ንጉሡንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ፣ እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሸጠናልና። አስቴር 7 ቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ዘአቅረብኩ ማሕሌተ አዘኪረ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃነ ዛቲ ዕለት፣ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋሁ ወደሙ። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለሕዝበ ክርስቲያን አግርር ፀራ ወጸላእታ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም። አምላካችን እግዚአብሔር ከአባቶቻችን ረድኤታቸውን በረከታቸውን ያሳድርብን፣ ሰላምና ፍቅሩን አንድነትና ኅብረቱን ያድለን። ኦ እግዚኦ ዕቀብ ሀገረነ ወማኅበረነ ማኅበረ ተዋሕዶ ዘኦርቶዶክስ። አቤቱ አምላካችን እግዚአብሔር ሆይ በምሕረትህና በቸርነትህ ሀገራችንን ኢትዮጵያን ጠብቅልን፣ አስብልን። ማኅበራችንን ማኅበረ ተዋሕዶ ዘኦርቶዶክስን አስፋልን፣ አባላቶቹንም በያሉበት ሁሉ ጠብቅልን፣ የልቡናቸውን በጎ መሻት ፈጽምልን። በዚህ ሰዓት በዚህ ጊዜ አንተን በጸሎት በአምልኮት የሚማልዱህን የሚለምኑህን ጸሎታቸውን ሰምተህ የልቡናቸውን በጎ መሻት ሁሉ እንድትፈጽምልን የቸርነትህን ሥራ እንድትሰራልን ከአባቶቻችን ከጻድቁ ከአቡነ ተክለ ሃይማኖት፣ ከጻድቁ ካህን ከጸጋ ዘአብ፣ ከቅድስት እናት ከእግዚእ ኃረያ፣ ከሌሎችም ደጋግ አባቶቻችንና እናቶቻችን ረድኤታቸውን በረከታቸውን እንድታሳድርብን ጽናታቸውን እንድታድለን ብርታታቸውን እንድትሰጠን እንለምንሃለን። ጌታ ሆይ ለዓለማችን፣ ለሀገራችን፣ ለሕዝባችን ሁሉ የሚያስፈልገውንና የሚገባውን እንድታደርግልን እንማጸንሃለን። የታመሙትን ፈውስልን፣ የሞቱትን ነፍሳቸውን ማርልን፣ ሕያዋኑንም ጠብቅልን። ቅዱስ ስምህንም እንዲህ በማለት እናነሳለን። አባታችን ሆይ፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት በሁላችን ላይ ይደር። ይቆየን።